እንዴ ማኖች፣ እቺ ድርሹ ምናምን የምትባሉ አይደለች እንዴ? ትልቅ ሴትዮ አይደለችም እንዴ? እኔ እኮ ያው ማቃት እንደዚህ አመት ባል ልብስ አርጋ ባላገሩ ላይ ኮሜዲ ስትዳኝ ከማን ነው ኮሜዲያኑ ጋር ስትሰራ ነው ማቃት። ደርበብ ስትስቅ ነው ማቃት። ክሪስ እንዴ እኔ እኮ ትልቅ ሴትዮ ነበር የምትመስለኝ። ያው ብዙ ጊዜ ሀበሻ ቀሚስ ስለምታደርግ ስትዳኝ ምናምን በቃ ትልቅ ሴትዮ ነበር። አንድ ፍሬ ልጅ ናት እንዴ? እግሯ እንደዚህ ምናምን እኔ ተመችቶኛል የምር። እንዴ ቁጥርሽን ስልክ።
አንድ ቀን Valentine Day ሳላከብር።
እንዴ እንዴ ረፊ እንጂ እኔን አታይኝም እንዴ? አንድ እንኳን የሚወደኝ ሰው የለም። እንደዚህ ሳማርር የሚገርመኝ ታውቂያለሽ? 9 ዓመት ሙሉ በጓደኝነት መቆየት አይገርምም?
Impossible አይደል?
It's impossible።
በጣም ነው የሚገርመው።
ታድለናል። ቤቲ ትዝ ትልሻለች?
ማናት ቤቲ ግን?
ኬሚስትሪ አስተማሪ እኮ በቃ ሙጀሌ ያዘው።
ሙጀሌ teacher chemistry።
ያዛችሁ እንዳላችሁ ምንም አይነት እንቅስቃሴ እንዳታደርጉ። ያዛችሁ እዚች ጋር እዚች ጋር።
ባዶ እጄን ነው እንዴ ልሰርቅ የምመጣው?
ከመንገድ መጥቼ እኮ ነው። የምር ሌባ ነው።
ምን እንደዚህ አይነት ነገር ጀመሩ ሌቦች ሌቦች።
የያዛችሁት እንዳላችሁ ይሄን ነው የምትፈልጉት? ቶሎ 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 ቶሎ። ብዙ ጊዜ የለኝም። ገና ብዙ ቤት ሰርቃለሁ።
ወርቅሽን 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 ደብቂ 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 ወርቅሽን።
ወርቅ።
አንተ ያመሃል እንዴ? እንዲሁም ካልሲ ውስጥ የደበቅከውን 300 ብር ስጠው።
300 ብር።
Okay፣ እንደዛ ነው።
አዎ።
እንደዛ ነው።
እንደዛ ነው።
እንደዛ ቲቪው ጀርባ ቦርሳው አለ፣ ቦርሳው አለ ቲቪው ጀርባ።
ብብት ውስጥ ሰዓት አስቀምጧል።
ነገርሽው። ብብቴ ውስጥ የሚይዘውን ሰዓት ማንም አንቺ ብቻ ነበርሽ የምታውቂው። ደረቷ ላይ መነጽር ይዛለች። እና ጓደኝነታችን ይቀጥላል አይደል?
ምን ውሻዬን ገላሃት የለ እንዴ? አልጋ ውስጥ የደበቅከውን ሀባብ ሳልነግረው።
የዛሬ ዓመት single፣ የዛሬ 2 ዓመት single፣ ይኸው ይሄንን ነበር የለበስኩት። የዛሬ 3 ዓመት single፣ ይኸው single single በ single single ፓንቱ single። ወይ ይሄ ደግሞ ጥቁሩ ፓንት ለብሼው ነበር እንዴ? ቀዩ፣ አረ ብዙ አለ። ለምን እኛ ብቻ single? ምንድነው ችግሩ? እኛ ብቻ single። እናንተ በ Valentine Day እንደፈለጋችሁ እየተዋቀጣችሁ እየተናጫችሁ ተቃቅፋችሁ እያደራችሁ ምነው እኛ ብቻ single? ምነው እኔ ጣት ላይ እዚህ ጋር አንድ ቀለበት የሚያደርግ ይጥፋ እንዴ? ምን ነው አልበዛም እንዴ? እኔ Valentine Day በመጣ ቁጥር አይምሮዬ ሊጨልል እንዴ? በቃ ምን ነው እኔ ለምን ላልቅስ? Valentine Day ጠብቄ ለምን ሆዴ ባሰኝ? ቀይ ልብስ እየለበስኩ ቀይ ጫማ፣ ቀይ ፓንት፣ ቀይ ጡት ማስያዣ አድርጌ እዞራለሁ እዞራለሁ፣ ወፍ የለም። እና ማለት ነው እናንተ ጥንዶቹ ማለት ነው የዛሬ አመት ማለት ነው እንደው ብቸኛ ያርጋችሁ። በቃ single ሁኑ እንደኛ። እኛ የሚወደንን የሚያፈቅረንን ለማግኘት ያብቃን። እናንተ እጣቴን ቀለበት የሚያደርግልኝ ብቻ እግዚአብሔር ይሰጠኛል። ጠብቋት።
ከዛሬ ድረስ እኔ ይሄ ሰውዬ ወንድ ነበር ይመስለኝ። ይሄ ሰውዬ ይኸው መድኃኔዓለምን እየቀለድኩ እንዳይመስሏችሁ። ዛሬ ነው ጓደኞቼ ሴት መሆኗን የነገሩኝ። እኔ አላቅም፣ ወፍ ምንም የማውቀው ጉዳይ የለም። እኔ ባይ አሁን ራሱ አላመንኩም፣ ባየው ራሱ አላምንም በሉልኝ። ኦቶሬ ገጀራውን እንዴ! ኧረ
መሰረት የተዘጋጀ የቤተሰብ ስብሰባ ነው። ሁላችሁም ያላችሁን ቅሬታ፣ ሀሳብ አንድ በአንድ እጃችሁን እያወጣ ከእርሳቸው እንጀምራለን። መቼስ ይህንን ስብሰባ ለረጅም ጊዜ ሳስበው ብዙ መናገር ወደ ሀሳቦት ይግቡ። ቲክቶክ የሚባል ነገርና ይሄ ዋይፋይ የሚባል ነገር እንዲታገድልኝ ነው የምፈልገው። አሁን መቼ ዕለት ነው እቺ ልጅ መጋቢት 13 ከረፋዱ 5 ሰዓት አካባቢ ወተት ጣጂ ብያት እሷ ቲክቶክ ላይ ተጥዳለች። ጨቅላ ህፃን ልጅ እንኳን ወተት እንደሚገነፍል ያውቃል አይደል? ሰዓቱ ታልቋል። እሺ፣ እዚህ ቤት ያለው ሰው ሁሉ ዋይፋይ በተጠቀመ ቁጥር የዋይፋይ መጨናነቅ ይገጥመኛል። ስለዚህ schedule ቢወጣለት። Schedule ማለት እንዴት ነው? ለምሳሌ እኔ ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ብጠቀም የተቀራችሁት ደግሞ እኔ ከተኛው በኋላ መጠቀም ትችላላችሁ። እሺ፣ ሁሉም ጓደኞች መኪና አላቸው፣ እኔ ብቻ ነኝ የሌለኝ እና እንጃ ፍቃድ አለኝ። ለጌጥ ነው የሚመስለው አንዳንድ ጊዜ ዝም ብዬ በየጊዜው እየሄድኩ ማሳደስ ምን ይጠቅማል? መኪና አቧራ ከሚጠጣ ወይኔ ይዣት ወይኔ እንዲህ በቁሜ ንብረቴን ሊወርስ እስከ ሞት እንኳን መታገስ አቅቶት እኔ እንደዛ አላልኩም። አንተ ሰው እንደ ቤቱ እንጂ
እንደ ጎረቤት አይኖርም፣ እንደ ጎረቤት አይኖርም። አባዬ ይቅርታ።
ድገሙ።
Baby የምወድለት ትክክል ነሽ ነው የሚለው፣ አይከራከርም። ወይ ምን አከራከረ? ለምን ትከራከራለህ? ጫማ ቤት ሂደህ እኮ ጫማ ስትገዛ ራሱ እንደዚህ አትከራከርም። Yes, you are right፣ ትክክል ነሽ። ዘጋው፣ በቃ ዘጋው። ደግሞ ድንገት ምናምን ነገር text ይልክልኛል ምናምን፣ በቃ ደስ ነው የሚለኝ። እንዴት ላስረዳችሁ መሰለህ? የባከነ ሰዓት ላይ እንደሚገባ ኳስ ደስ የሚል ነገር አለ። ስለዚህ አንተም ዝም ብለህ የሆነ ሰዓት ላይ text አድርግ። እንደዛ ነው የሚሰማት። ደግሞ ከሚገርመኝ ባህሪው ማለት ነው የሆነ አዲስ ነገር ስቀይር notice ያደርጋል። አይገርምም? በቃ who is me ትላለህ። ልክ ትመጣለች፣ ዝም ብለህ የሆነ ነገር point out አድርገህ በጣም ነው ዛሬ ያማረብሽ ማርያም፣ ደስታዋ ደስታዋ ደስታዋ። እና ደግሞ የምወዳቸውን የጥፍር ቀለም color ኦች ያውቃቸዋል ሁሉንም። ስምንት አይነት ነጭ አለ። አስቡት።
ስልችት ያለኝ ጥያቄ ማለት ነው። ሌላ አታገቢም? ሌላ መቼ ነው የምታገቢው? ለምን አታገቢም? መውለድ ያለብሽ። ማን ላግባሽ ብሎ ጠየቀኝ አለ? ላግባሽ ብሎ የጠየቀኝ ሰው አለ? ላግባሽ ሽማግሌ ልላክ ብሎ ያለኝ አለ? እኔም እምቢ ብዬ አውቃለሁ አለ? ጠይቀኸኛል? እኔን ጠይቀሽኛል? አስጠይቀሽልሽኛል? አንቺ እኔን? እኔ አንዳንድ ሰዎች በጣም ነው የሚያናድዱኝ። የሆነ በቃ እንኪ ብሎ እንደሚያመጡ ነገር ለምን አታገቢም? ግማታም ዝም በይ። እንኳን ለትዳር ለአዳር የሚጠይቅ ጠፍቷል። ና እና ከዛ እኔ እምቢና እሺ እንደምል ታያለህ።
ቀስ በቀስ እንቁላል።
እንቁላል ይበስላል።
ልቀቂ! ልቀቀኝ!
እንቁላል ይበስላል።
ኪድ በኢየሱስ።
ድሮም እኔ ሴት አይሆነኝም። ሴትና የሚያፈስ ጣራ አይሆነኝም። አንቺ አንተም ብዬ ነው እንጂ እንደ ጅራፍ ነበር የማጮህ።
ቀስ በቀስ እንቁላል በእግሩ
ይራመዳል።
አቤት ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ! ይሄ ነው የሚገነባሽ።
የጅብ ችኩል
ስጋ ያመልጠዋል።
ምንም በቃ knowledge የላትም።
ጉሮሮሽን ዘግቼልሽ እጄን ለመንግስት ነው።
ለምንድነው እንደዚህ ማምረው? ለምንድነው፣ ለምንድነው እንደዚህ ማምረው? ለምንድነው እንደዚህ ቆንጆ የሆንኩት? ለምንድነው፣ ለምንድነው?
መናውና መልኩ ከምለው በላይ ነው።
ይህ ሁሉ ለጣጥፋችሁ ምንድን ነው የሶስት ክፍል ቤት አስመስላችኋል?
ተቆጣጥሮኛልና ምነው ከሱ ጋር ነው።
አይ እንዲህ እንዲህ አድርጓታል።
በቃ ግጥም ቤት መምታት ትሆን እንዴ?
ቀን ከሌት በሀሳብ ስከተለው እሱም ብዬ።
የአሁኑ አይደለም ቤት ሊመታ፣ ቤቱ ራሱ ሳይጠፋበት አይቀርም።
አንቺ የአሮጊት ቦዘኔ።
ለራሴ እንኳን ማሰብ አውቃለሁ እሱም ብዬ።
የአለባበስም አይነት አለ፣ የሜካፕም አይነት አለ። 30 ሊሞላት የሆነ 2 እሑድ የቀራት ሴትዮ እምብርቴን እያሳየው ካልሄድኩ ማለት እንደ ወጣቶቹ ምን ማለት?
አቤል እኮ ዘመተ እንዴ! የአቤል classmate ክ እንዴት እንደ ቀልድ። አንተ ምን ልትሰራ ነው የቆምከው? ፈተና ላይ አ ለምንድን ነው የቆምከው? ልዘምት ነው? ለሀገሬ መዝመት ልከለክለኝ ነው እንዴ? አ ተመልሰ እንዳመጣሽ ክፍሌ። አልመጣም፣ ልዘምት ነው አልኩህ አንዴ ሰውዬ። እና እንደዛ እንደ ቀልድ ዘመተ እላለሁ። በቃ አይ አቤል።
የ single ማህበር አባላት እንኳን ለማይመለከታችሁ በዓል በሰላም አደረሳችሁ እያልኩኝ በሚቀጥለው ዓመት መንሱር ካሜራና ሽቶን እንደሚወደው የሚወድሽ ባል ይስጥሽ። ግንብ ጥብስ ሳይሆን ዝልዝል ጥብስ እየገዛ የሚያዝናና ባል ይስጥሽ። እንደ ጸጋ የምታሳፍር ሳይሆን ጸጋ የተሞላባት ሚስት ይስጥህ እላለሁ። #NoMore፣ #SingleLifeMatters።
የማን ቤት ነበር ይሄ? ይሄኛው?
የነ ጌቱ።
Oh, ጌቱ! I remember. I remember, I remember. እዚህ ጭቃ ቤት እየኖረ ስሙ ጌቱ። Oh my gosh. Donkey, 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 oh donkey። ስልክ እንጨት! እነዚህ ስልክ እንጨቶች አሁንም አሉ።
ታዲያ ከሰፈሩ የት ይሄድል?
I remember, man. ሁለቱ አረጁ አረጁ ጎበጡ።
ፍቅር እያገባ ቀስ በቀስ ሊጠናወተኝ ነው እንደሱ።
ኧረ በገላጋይ ያጣው ከልካይ ስምህ ውሎ ያድራል ከአፌ ላይ።